እንግዲህ ኢትዮጵያ በሚለው በመጽሐፍ 2 የመጀመሪያው ምዕራፍ ለማድረግ የሞከርኩት ነገር የኢትዮጵያን ታሪክ በቅደም ተከተል ወይም chronologically ከአክሱም ጀምሮ በየጊዜው እያቀረቡ እስከዚህኛው እስካሁን እስካለንበት ዘመን ድረስ ከመምጣት በፊት መጀመሪያ እንግዲህ ለመመለስ የፈለግኩት ጥያቄ ኢትዮጵያ የሚለውን ስያሜ እንዴት ነው ያገኘነው ከሚለው መነሳት ነው የፈለግኩት። ምክንያቱም አስተውላችሁ ከሆነ በኢትዮጵያ ስም ላይ ራሱ፣ በስያሜው ስም ላይ ራሱ ፖለቲካ ይሰራል። የኛ ሀገር ፖለቲካ እንግዲህ እንደምታውቁት፣ እኔ አንዳንድ ጊዜ ይቅርታ አድርጉልኝና ፖለቲካችን በጣም ከዘመናዊ ፖለቲካ ጋር ያለው ትውውቅ በጣም በጣም የራቀ ስለሆነ፣ ለዘመናዊ ፖለቲካ ያለን እውቀትና ልምድ በጣም ዝቅተኛ ስለሆነ፣ በማይሆኑ ማለት እንግዲህ ስንት የዲሞክራሲ፣ ስንት የፍትህ፣ ስንት የልማት፣ ስንት ውብ ውብ የሆኑ የሰዎችን ሕይወት ላይ ተጨባጭ ለውጥ ማምጣት የሚችሉ ጠቃሚ ጥሩ ጥሩ ጥያቄዎች እያሉ ነገር ግን ያንን ከማድረግ ይልቅ ብዙ ጊዜ የምናደርገው ምንድነው? እንደዚህ አይነት በዋጋቸው በጣም ዝቅተኛ የሆኑ፣ ለምሳሌ የኢትዮጵያ ስም ማን ነው በሚለው ላይ ብዙ እንከራከራለን። እኔ እንዲያውም አንዳንድ ጊዜ አንድ ፊልም አለ፣ እሱን ያስታውሰኛል። ይሄ The Gods Must Be Crazy የሚል በ South አፍሪካኖች እና በ South አፍሪካኖች የተሰራ፣ ሳን የሚባሉ የናሚቢያ ጎሳዎች አንድ የኮካኮላ ጠርሙስ ወድቀው አግኝተው በጣም ብዙ ስለተጋጩበት ምን እንደሚያደርጉት፣ ምክንያቱም በላያቸው ላይ ፈረንጆች ሲበሩ ጠጥተው የጣሉት ከትንሽ አውሮፕላን ላይ የተጣለ የኮካኮላ ጠርሙስ ይዘው እዚህ ጋር ስዕሉ ላይ እንደምታዩት በሱ ብዙ ቦታ ሲዳረሱ ታያላችሁ። እና እኔ አንዳንድ ጊዜ በጣም ጥንታዊ ሕዝብ ነን፣ ብዙ ታሪክ ያለን፣ ብዙ የሚገርም ማለት ስለ ኢትዮጵያዊነት ማለት በጣም ብዙ ማለት የሚቻልበት ነው። ነገር ግን እንደ ታሪካችን እንደ እድሜያችን አይደለም ፖለቲካዊ ልማታችንና እድገታችን። እና ብዙም እርባና በሌላቸው በጣም በቀላል ጥያቄዎች ላይ ብዙ ጊዜ እናጠፋለን። እኔ እንዲያውም አንዳንድ ጊዜ ለምሳሌ እንዲያው ማለት እኔ በጉዳዩ ላይ ተግባራዊ የሆነ first hand information ባይኖረኝም፣ ማለት የተለየ የመረጃ ምንጭ ባይኖረኝም፣ ይህ ማለት ማንም ሰው መደበኛው ሰው በቴሌቪዥን በ social media ከሚያየው የተለየ መረጃ ባይኖረኝም፣ ኢትዮጵያ ውስጥ ለምሳሌ አሁን በአማራ ክልል ያለው ግጭት የሚደረግበት አግባብ እኔ ከፖለቲካ ብስለት የመጣ አይመስለኝም። ማለት ወታደራዊና ፖለቲካዊ ብስለት የወለደው ጥያቄ አይመስለኝም። ማለት ሁኔታዎቹን ያመጣቸው፣ ወደ መሆን ያመጣቸው እና አሁን ግጭቱ የደረሰበት ደረጃ ላይ ያደረሰው ነገር ፖለቲካዊና ማለት ወታደራዊ ብስለት የወለደው አይመስለኝም። ምክንያቱም በእርግጥ ማለት እንዳልኳችሁ የመጀመሪያ ደረጃ መረጃ የለኝም። ማለት የመጀመሪያ ፈረንጆቹ first hand information እንደሚሉት ማለት ነው። መጀመሪያ ደረጃ information የለኝም። እና ሌሎች እኔ የማልረዳቸው ወይንም በግልጽ የማይታወቁ ከውስጥ ያሉ ሌሎች መረጃዎች ሊኖሩ ይችላሉ። የእንግሊዙ ጠቅላይ ሚኒስትር የነበረው በሁለተኛ ዓለም ጦርነት ወቅት ዊንስተን ቸርችል የሚባለው ሰው በጦርነት ወቅት እውነት በጣም አስፈላጊ ከመሆኗ የተነሳ በአራት የውሸት ዘቦች መጠበቅ አለባት ይላል። ማለት እውነት ማለት በብዙ ውሸት ልትደረብና ማንነቷ እንዳይታወቅ ሆን ተብሎ ሊደረግ ይችላል። እና ሆን ተብሎ እኛ የምናየውና የምንሰማው ነገር ትክክለኛው ምክንያት እና ትክክለኛው ነገር ላይሆን ይችላል። ማለትም ከበስተጀርባው ብዙ ወሰብሰብ ያለ ምክንያት ሊኖር ይችላል። ነገር ግን እንደው በምናየው ከሆነ፣ በምናየውና በምንሰማው፣ በሚጻፈው፣ በሚነበበው፣ በሚዲያ፣ በቴሌቪዥን፣ በሚዲያ ምላችሁ በተለይ ደግሞ በማህበራዊ ሚዲያዎች የምንሰማው ከሆነ በ modern ዘመናዊ የሆነን ፖለቲካና ዘመናዊ የሆነን ሳይንስ ተረድቶ አይመስለኝም። ይልቁንም እኔ እንዲያውም አንዳንድ ጊዜ እንደው ዝም ብዬ በራሴ reflect ሳደርግ ማለቴ ነው።
ማለት አሁን እንግዲህ ይታያችሁ፣ በአማራ ክልል ጦርነት ከተጀመረ እንግዲህ almost 2 ዓመት ሊደፍን ነው። እና በዚህ 2 ዓመት ተማሪዎች ትምህርት ቤት አልሄዱም። እንግዲህ ትግሉ የሚደረገው ለማን ነው? ማለት እንግዲህ በአማራ ክልል ለምሳሌ ያለው ትግል የሚደረገው ለማን ነው? ለአማራ ልጆች አይደለም? ስለዚህ እነዚህን ልጆች 2 ዓመት ከትምህርታቸው ላይ እየቆረጥንባቸው፣ እየበላንባቸው ነው። እና አንዳንድ ጊዜ እንግዲህ የተለየ የተሰወረ፣ ለእኛ ግልጽ ያልሆነ፣ እኛ ማንረዳው፣ እኛ ማናውቀው ምክንያት ሊኖር ይችላል ብዬ አስባለሁ። ግን ደግሞ ስታዩት ምን አይነት ትግል ነው ማለት በኢትዮጵያ የትኛው ከዚህ በላይ የከፋ ነገር አለ ወይ? መጪውን ትውልድ በትምህርት ከማኮላሸት በላይ የከፋ ነገር አለ ወይ? በደል የለም አይደለም፣ ተጽዕኖ የለም አይደለም። ማስታወስ ያለባችሁ የምንኖረው አፍሪካ ውስጥ ነው፣ የምንኖረው ኢትዮጵያ ውስጥ ነው። ከአፍሪካም እንግዲህ የምንኖርበት ምስራቅ አፍሪካ ከሌሎች የአፍሪካ አካባቢዎች ምናልባት በድህነቱ፣ ባለመረጋጋቱ፣ በምናምን የሚታወቅ አካባቢ ነው የምንኖረው። ስለዚህ ይህም መጽሐፍ የተጻፈበት ምክንያት ምንድን ነው? በኢትዮጵያ ውስጥ በዲሞክራሲያዊ መንገድ መመለስ ያለባቸው የአማራ ብቻ ሳይሆን የኢትዮጵያ ሕዝብ መላ ጥያቄ አለ፣ መመለስ አለበት ከሚል ነው። ስለዚህ ችግር አለ፣ መመለስ ያለበት ነገር አለ። በዚህ እስማማለሁ፣ ይህንን አምናለሁ። ነገር ግን ለምሳሌ ነው የምላችሁ፣ ይህንን የአማራ ወጣት ተማሪዎች 2 ዓመት ከትምህርት ገበታቸው አቋርጦ፣ ከትምህርት ገበታቸው አስቀርቶ እንደዚሁ በዋል ፈሰስ እንዲያደርጋቸው የሚያስገድድ ግድ የሆነ ነገር አለ ወይ? እኔ ያለ አይመስለኝም። ግን ምናልባት ምን ጠረጥራለሁ መሰላችሁ? አንዳንድ ጊዜ ይሄ EPLF እና ማለት ሻዕቢያና ህወሓት የፈጠሩት በተራዘመ የትጥቅ ትግል ወይም protracted war በሚባለው ስልት በኢትዮጵያ ውስጥ ደርግን የሚያክል፣ እንግዲህ ከአሁን ለምሳሌ በሰው ሀብት አንጻር ይዩት፣ በቁሳዊ ሀብት አንጻር ይዩት፣ አማራ ሁለቱንም ለየብቻቸው ሳይሆን ሁለቱም ተደምረው ይበልጣቸዋል አይደለም። ስለዚህ አማራ እያለ እነዚህ ሁለት ትናንሽ የሚባሉ በአንጻራዊነት፣ ምክንያቱም የኤርትራ ሕዝብ እንግዲህ ማለት የተለየ መረጃ ካልመጣ በስተቀር በምናውቀው መረጃ መሰረት 5 ሚሊዮን 6 ሚሊዮን ነው። የትግራይም ሕዝብ እንደዛው 6 ሚሊዮን 7 ሚሊዮን ነው። ሁለቱን ስትደምሯቸው ቢበዛ 15 ሚሊዮን ቢሆኑ ነው። እነዚህ 15 ሚሊዮን የሚሆኑ ሰዎች ግን በተራዘመ የትጥቅ ትግል በአፍሪካ፣ ምናልባት በጥቁር አፍሪካ ትልቅ የሚባለውን የጦር ኃይል ገርስሰው የፖለቲካ ዓላማቸውን አሳክተዋል የሚለው ብሂል ወይንም ይሄ ልምድ ወይንም ይሄ የኢትዮጵያ ታሪክ የተራዘመ የትጥቅ ትግልን አጉል አጓጊ አድርጎታል። አጉል የጀግንነት መገለጫ አድርጎታል። ምክንያቱም እኔ እውነት ልናገር ካልኩኝ ማለት ነው፣ to be honest, honestly፣ አንደኛ እኔ ብዙ ሊያከራክር ይችላል፣ ብዙ የተለያየ ነገር ሊያስነሳ ይችላል። በእውነት እነዚህ ሁለት ሻዕቢያና ህወሓት በእውነት በተራዘመ የትጥቅ ትግል ነው ወይ ደርግን ያሸነፉት? ጥያቄ አለኝ። አይመስለኝም። ማለት ሊያከራክር ይችላል። አልታገሉም አይደለም፣ ዋጋ አልከፈሉም አይደለም፣ መስዋዕት አልከፈሉም፣ አልተሰዉም አይደለም። ግን ደርግ በትጥቅ ትግል እንደዚህ አይነት በጎሬላ በሽምቅ ውጊያ የሚሸነፍ ነው ወይ? አይመስለኝም። ሁለተኛ የትጥቅ ትግሉ ለኤርትራም ህዝብ ሆነ ለትግራይ ህዝብ ምን ጠቅሞታል? አራት ኪሎ አስገብቷቸዋል። አራት ኪሎ አስገብቷቸዋል። ሻዕቢያም ተሳክቶልኛል ብሎ ኤርትራን ገንጥሏል። ግን እኔ ለምሳሌ ከኤርትራ አኳያ ብታዩት በትጥቅ ትግሉ የኤርትራ ህዝብ ነፃነቴን አገኘው ብሎ ዝም ብሎ ነፃነት በዓል እያለ በየዓመቱ ቢዘፍንም የኤርትራ ህዝብ የማይወጣበት አጣብቂኝ ውስጥ ነው ያስገባው የሚል እምነት ነው ያለኝ። ምክንያቱም የኤርትራ ህዝብ ጥያቄ መገንጠል አይደለም። ምክንያቱም አንድ ህዝብ መገንጠል የሚባል ጥያቄ ራሱ የለም። በፖለቲካው ነው የምላችሁ። መገንጠል የሚባል ራሱን የቻለ በራሱ እግር ኖሮት የሚቆም መገንጠል የሚባል ጥያቄ የለም። መገንጠል የሚባለው ጥያቄ ከበስተጀርባው ግድ የሚለው የሚገፋው የራሱ ብዙ ፖለቲካዊ እና ኢኮኖሚያዊ ምክንያት መኖር አለበት። እንደዚህ አይነት ነገር ነበር ወይ? አይመስለኝም። ስለዚህ የኤርትራ ሕዝብ ጥያቄ በመገንጠል ተመልሷል? I doubt። እኔ አሁን አቶ ኢሳያስ ስለሚወቀስበትና ማለት አምባገነን መሪ ሆነ፣ ምርጫ የለም፣ ተቃዋሚዎቹን ያስራል፣ ከሀገር እንኳን መውጣት አይቻልም፣ በጣም ድህነት አለ ምናምን። እኔ እነዚህ ነገሮች እንዲያውም ገፈቱ ናቸው ገና። እንትኑ ዋናው አምቡላው ልበላችሁ ወይንም ደግሞ core ኡ፣ የችግሩ core ገና የከፋ ነው ከዚህም በላይ እና ጥልቅ ነው። የኤርትራን ሕዝብ ወስዶ ሻዕቢያ የከተተበት ጉድጓድ ጠባብ ጉድጓድ ነው፣ የሚወጡበት ጉድጓድ አይደለም። በኃይል አይወጣም ነው። በኃይል፣ በእልክ ወይንም ደግሞ opportunist በመሆን እንደ ደርግ አይነት እንትን ምንድን ነው የሚባለው የፖለቲካ እውቀቱ ዜሮ የገባ፣ ከወታደራዊ አስተሳሰብ ውጭ ፖለቲካ አስተሳሰቡ ማለት ዜሮ የገባ እንትን አጋጥሞት ነው እንጂ ሻዕቢያም አይሳካለትም ነበር። ለነገሩ እንግዲህ የሚያውቁ ሰዎች እንደሚናገሩት ታውቃላችሁ፣ ሻዕቢያ ራሱ ትግል ሊያቆም ፈልጎ ነበር። አቶ መለስ የኤርትራ ሕዝብ እንትን ነው ምንድን ነው አፈሙዝ አያሰቀዝቅም ብሎ መጽሐፍ ነው የሆነ ብቻ article ነገር እስኪጽፍ ድረስ ይባላል። እና እኔ ተሳክቶለታል፣ የኤርትራም ሕዝብ ተሳክቶለታል ብዬ አላስብም። ወይንም ተሳክቶለታል ሳይሆን ጥያቄው በትግሉ ተመልሷል ብዬ አላስብም። እንዲያውም ገና ያልተመለሰ ብዙ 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 ጣጣ ውስጥ ነው የከተታቸው ብዬ ነው የማስበው። Same thing with ትግራይ። እኔ ህወሓት ሲጀምር ጥያቄውን ራሱ articulate አድርጎታል ወይ? ከፖለቲካ አንጻር ነው የምላችሁ። ምንድን ነው አሁን አንተ የሸፈትክበት ወይንም እምበር ተጋዳላይ ያልክበት ወይንም የወየንክበት ምንድን ነው ምክንያቱ ብትለው፣ ከተራ የሰፈር ግጭት ያለፈ፣ ከተራ አላለም የሆነ እንትን ተባልኩኝ ወይ እንደዚህ ተባልኩኝ ከሚባል ተራ ንግግር ያለፈ፣ ዝም ብሎ በሽምግልና አንተም ተው አንተም ተው ተብሎ ከሚፈታ ነገር ያለፈ ውሃ የሚቋጥር ፖለቲካዊም ሆነ ኢኮኖሚያዊ ጥያቄ ኖሮት አይመስለኝም። ዝም ብሎ እንደው በቃ ማለት ተነሳስቶ የገባበት ነው የሚመስለኝና አልተሳካም ማለት እኔ በትግሉ አንደኛ ድሉም ራሱ ውጤታማ የሆነው ትክክለኛ ድል ስለሆነ ነው ብዬ ለማመን እቸገራለሁ። ምክንያቱም ትክክለኛ የ guerrilla tactic ተጠቅመው ያንን የ guerrilla tactic አሳድገው conventional army ሆነው አይደለም የገቡት፣ ሌላ ነው ታሪኩ የሚል እምነት ነው ያለኝ። እንዳልኳችሁ ሊያከራክር ይችላል። የ military አዋቂ ሰዎች እና የጦር ታሪክ አጠናን ሰዎች፣ የዓለም አቀፍ ግንኙነት፣ የጂኦፖለቲክስ ምናምን የሚያውቁ ሰዎች የተለያየ አመለካከት ሊያመጡ ይችላሉ። እኔ ግን አንድ ሁለት ሶስት ተብሎ ይህ ዝም ብሎ artificial ድል ነው ማለት እችላለሁ ብዬ አምናለሁ። ከዛ ባሻገር ግን በድሉም ቢሆን ጥያቄው አልተመለሰም። ግን ከዛ በላይ የኤርትራንም ሕዝብ ሆነ የትግራይን ሕዝብ፣ ጠቅላላ ደግሞ የኢትዮጵያን ሕዝብ አንድ ከንቱ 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 መጥፎ ምሳሌ አስተምሮ ሄዷል የሚል ፍርሃት አለኝ። ማለት ይሄ የሆነ ገንባሌ አድርጎ ቴዎድሮስ ካሳሁን ወይንም ቴዲ አፍሮ እንዳለው በጠቀመው 17 መርፌ ማለት የሚቆነጥጥ ቁንጣ፣ ጥብቅ ያለ ቁንጣ አድርጎ፣ የፍልስጤም scarf እዚህ ላይ ወርውሮ፣ ፀጉር አጎፍሮ፣ የሰው ያልሰሩትን ክላሽ ተሸክሞ ተራራና ዳገት በመውጣት መውጣትን እና በዛ ይሄ የትግል መንፈስ የሚሉትን ከንቱ ከንቱ ማለት እንግዲህ ቅድም እንዳልኳችሁ The Gods Must Be Crazy የሚለው ፊልም ላይ ዓለም ሰልጥኖ፣ እንግዲህ ፊልሙ ለማሳየት የፈለገው ምንድን ነው? ዓለም ሰልጥኖ ሰዎች በሄሊኮፕተር ማለት በአውሮፕላን ያልፋሉ። እዚህ ታች ያሉት ሳን የሚባሉት እነዚህ ናሚቢያ ውስጥ ያሉት እነዚህ አሁን ፎቶውን የምታያቸው ሰዎች ግን እነዛ ሰዎች የጣሉትን አንድ ኮካ ጠርሙስ አንስተው የእግዚአብሔር ብርጭቆ ነው ብለው በዛ ብርጭቆ ላይ ብዙ ነገር ውስጥ ሲገባቡ ነው የምታዩት። እና እኔ ህወሓትና ሻዕቢያ ይሄንን አይነት ከንቱ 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 ማለት ዓለም ሰልጥኖ ስንት ቦታ ደርሷል። ሰዎች ጨረቃ ላይ፣ ተውት ጨረቃውን፣ እንደው እሱ የየም ሲደላ ነው ይባላል አሉ። እሱ ሌላ ነገር ነው። ነገር ግን ሰው ሰልጥኖ ስንት ቦታ ደርሷል። ከኛ በኋላ የጀመሩ ሀገሮች ስንት ስንት ቦታ ደርሰዋል። የኛ እነዚህ ኩክንያሞች ግን የሚያሳዩን ምንድን ነው? እንደዚህ አይነት ጀግንነት ያልሆነና ሊወገዝ የሚገባውን ነገር እያወደሱ ነው የሚያሳዩን። እንደ መልካም ነገር፣ እንደ ስኬት፣ እንደ መልካም ነገር አጉልተው አውጥተው ያሳዩናል። እና ከዚህ የተነሳ ልክ እንትን አይታችኋል። እንትን ምንድን ነው መቼም እንግዲህ እኔ ያለሁበት ትውልድ ያው እድሜን መገመት ትችላላችሁ። በዛው እኛ ባደግንበት ጊዜ እንግዲህ ራምቦ ማለት በጣም የሚወደድ ፊልም ነው አይደለ? ለነገሩ አሁንም ይወደዳል፣ በጣም ይወደዳል። እና እዛ ራምቦ ፊልም ላይ ከአውሮፕላን ላይ ሲወድቅ እንትን ዛፍ ይግጠውና እንደዚህ ጡንቻ ይቀደዳል። እና እዚህ ጋር እንደምታዩት ማለት ነው። እና ያንን ጡንቻ በቃ እንደ የድንች ኬሻ እንደሚሰፋ ሰው ቆንጥር አንስቶ ይሰፋዋል ማለት ነው። እንደዚህ አይነት የውሸት ለፕሮፓጋንዳ ብቻ ተብሎ የተፈጠረ አጉል ጀብደኝነት፣ አጉል ሽፍተኝነት culture ሀገራችን ውስጥ ዘርቷል የሚል እንትን አለኝ። ፕሮፓጋንዳው ማለት ከጦርነቱ በላይ ከወታደራዊ ማለት ጥበቡና art ኡና ሳይንሱ። በነገራችን ላይ ማወቅ ያለብን ነገር ውትድርና ሳይንስ ነው። ሰዎች እኮ በውትድርና ታውቃላችሁ እስከ PhD ምናምን ይሰራል ታውቃላችሁ አይደለ? ማለት ውትድርና በጣም ጥበብ፣ በጣም ሳይንስ፣ በጣም እውቀት የሚፈልግ፣ በጣም በእውቀት የሚደረግ ነገር፣ ብስለት የሚጠይቅ፣ ጀነራልነት በእውቀት በጥናት በምርምር የሚመጣ፣ የዓለምን ጦርነቶች ምናምን topography ምን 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 ያለው በጣም ረቀቅ ያለ ነገር ነው። ያንን ሳይሆን ያስተማረው ማለት ለሀገር የሚጠቅመውን ይሄንን constructive ን ነገር ሳይሆን ይሄንን ፀጉርን አጎፍሮ ገንባሌ ለብሶ ያን የሚቆነጥጥ ቁንጣ አድርጎ መክለፍለፍን እንደ ጀብድ አድርጎ አስተምሯል። እና ከዛ ይመስለኛል አንዱ እኔ አሁን እንዳልኳችሁ እንግዲህ ውስብስብ ምክንያቶች ሊኖሩ ይችላሉ። ከዚህ በስተጀርባ የተቀመጡ ውስብስብ ምክንያቶች ሊኖሩ ይችላሉ። እኔ ግን ከሚታየው አንስተን ስናየው እንትን አይመስለኝም። በእውቀት፣ በሳይንስ፣ በግንዛቤ፣ በፖለቲካ አረዳድ፣ በጎሪላ ጦርነት አረዳድ አይመስለኝም። ምክንያቱም እኔ እንግዲህ አሁን አንድ እንደው ማለት ግዴታ ስለሆነ ላንሳው፣ ማለት አንዳንድ ሰዎችን እንግዲህ የግድ ስማቸውን ማንሳት፣ አንድ ጊዜ ትዝ ይለኛል። አንድ ጊዜ ስላችሁ በጣም ሩቅ ሳይሆን አሁን ባለፈው እንግዲህ ብልጽግናና ህወሓት ተጋጭተው ማለት ከፍተኛ ጦርነት ውስጥ በገቡበት ሰዓት I think አሜሪካ ለህወሓት ከለላ ሰጠች ነው something እንደዛ ነገር ብለው አቶ አንዳርጋቸው ጽጌ የሚባሉ አንድ ሰው የአሜሪካን ባንዲራ እናቃጥላለን። እንግዲህ ይታያችሁ አሁን የአሜሪካን ባንዲራ ማቃጠል ለአሜሪካ 1 ኢንች ዝቅ አያረጋትም፣ 1 ኢንች ከፍ አያረጋትም። ስለኛ ግን የሚለው ነገር አለ። ኢትዮጵያውያኖች የአሜሪካን ባንዲራ በሀገራቸው አቃጠሉ ተብሎ የሆነ የሚያስገባን ነገር ውስጥ አለ። አሁን እኚህ ሰውዬ አገናዛቢ ናቸው ብላችሁ ታስባላችሁ? ማለት ከዛች moment ያለፈ የሚገነዘቡትና ማለት እንዴት መሰላችሁ? አንዳንድ ጊዜ እኔ አሁን I don't know እንትን ብልጽግና የመጣ አካባቢ ጊዜ ይመስለኛል አንዳርጋቸው ጽጌ ተፈራ ዋልዋ የሚባሉ ከደርግ የኢህአዴግ ባለስልጣን ጋር ትችት ይሄ መንግስት አምባገነን እየሆነ ነው ምናምን ብለው ጥሩ ንግግር ሲያደርጉ ይታያል። እና አንዳንድ ጊዜ አንዳንድ ሰዎች በአንድ መድረክ ነው ጀግና የሚሆኑት። ማለት አንድ እዛች ላይ የተናገሯት ንግግር እንግዲህ በሰዓቱ እኔ ከሰማሁት ቆይቷል። ጥሩ substance ያለው ነገር ይመስላል። ጥሩ ደስ የሚል ነገር የተናገሩ ይመስላል። የአዲስ አበባ መስተዳደር ውስጥ ምናምን ምናምን አባል ሆነው ይሄ መንግስት አስፈሪ እየሆነ ነው እና ጥሩ አይደለም ይቁም ምናምን የሚል ነገር፣ ማለት መንግስት ምንድን በጭቆና ሲፈራ ጤናማ አይደለም ብለው ሲተቹ ሰምቻቸዋለሁ። እና it seems for me፣ ተሳስቼ ሊሆን ይችላል፣ ግን የእኚህ ሰውዬ ይሄን የመሰለ የገነነ ስብዕና የተፈጠረው ምናልባት በሆነች መድረክ ነው። ከዛ ውጭ ግን ሰውየው ሌላ ነገር ማለት ዞር አድርገው ማየት የሚችሉ አይመስለኝም። ዝም ብለው እንደዚህ ነው የሚሄዱት። እና እንደዚህ አይነት ሰዎች ይህንን ማለት ይገርማቸዋል። አሁን እኚህ ሰውዬ ራሳቸው እንዲያውም ልድገም አንድ ነገር ምንድነው፣ አንድ interview ላይ ስሰማቸው የውስጥ ሱሪ በጣም ቆሽሾ ከመቅመሉ የተነሳ ኒውዮርክ ምንድን ነው ኒውዮርክ ነው ለንደን ውስጥ ስገባ ለመጀመሪያ ጊዜ ሽንት ቤት ውስጥ አልኩት። እና ምን ላችሁ ነው፣ እንደዚህ እንደዚህ አይነት ነገር የሚያኮራቸው ሰዎች ናቸው እነዚህ ሰዎች ማለት ነው። ይሄ በቃ አፈር በልቼ፣ ጉድጓድ ውስጥ አልፌ፣ በዚህ በኩል እንደዚህ ሆኜ፣ ተራራ ስር እንደዚህ ገብቼ፣ እንደዚህ አይነት ታሪኮችን ለትውልድ ማስተላለፍ የሚፈልጉና ትውልድን በዚህ መቅረጽ የሚፈልጉ ናቸው። ዘመኑ ግን የአውሮፕላን ዘመን ነው። አሁን የኮካ ጠርሙስ ይዘህ የኮካ ጠርሙሱ የእግዜር ነው አይደለም ብለህ የምትከራከርበት ዘመን አይደለም። ስንት ቦታ ተደርሷል። ግን እንደዚህ አይነት አስተሳሰብ አምጥተው ትውልዱ ላይ ተፉበትና እኔ አንዳንድ ጊዜ እነዚህ senior የሚባሉ ቀደም ያሉ ሰዎች እንደዚህ አይነት አስተሳሰብ ፈጥረውብናል ብዬ አስባለሁ። ምክንያቱም እንደው ትንሽ sensitive ስለሆነ ወደ ውስጥ ገብቶ ማውራት ስለማይቻል ነው እንጂ የሽምቅ ውጊያ ምንድን ነው? ወይንም protracted war ወይንም ራሱ ስሙ ራሱ እንግዲህ የሚያውቁትን ሰዎች ማለት አሉ በህይወት አሁንም አይደለም ብዙዎቹ፣ like የህወሓትም አሉ፣ የኢህዴንም አሉ፣ የተለያዩ ሰዎችም አሉ። ምንድን ነው ብላችሁ የተራዘመ ትጥቅ ትግል ማለት ምን ማለት ነው ብላችሁ ስትሉት ቆሽማዳ የሆነ ወታደር ትይዝና ለረጅም ጊዜ አድካሚ የሆነ ጦርነት አድርገህ የፖለቲካ ውጤት የምታስመዘግብበት ነው። ስሙ ራሱ protracted war ይባላል። ማለት protracted war ማለት ምን ማለት ነው? የተበጣጠሰ ማለት ነው። እንደዚህ full conventional ግንባር ፈጥረህ ከዚህ ወደዛ በቃ ገጥመህ ወይ ነርተህ የምትጥልበት ወይ ተነርተህ የምትጣልበት አይደለም። ነገር ግን እዚህም እዛም ችግር እየፈጠርክ፣ እዚህም እዛም ችግር እየፈጠርክ ይህንን ለረጅም ጊዜ የምታደርግበት የጦርነት ስልት ነው። በዚህ የጦርነት ስልት ግን አንድ የሚደረግበት መሰረታዊ መርህ አለ። መሰረታዊ መርሁ ምን እንደሆነ ታውቃላችሁ? ይህንን የሚያደርጉት ሰዎች ወይንም ይህንን የተራዘመ የትጥቅ ትግል የሚባለውን ትግል የሚያደርጉ ሰዎች አንድ መፈክር አላቸው። ህዝባችን ክንዳችን ነው የሚል ማለት ነው። በእርግጥ ለማንኛውም ፖለቲካዊ ትግል ውትድርናውንም ጨምሮ በትጥቅ በመሳሪያ ለሚደረገውም ጨምሮ የህዝብ ድጋፍ የሌለው፣ አሁን ፖለቲካ ምርጫ ማሸነፍ ከፈልጋችሁ የህዝብ ድጋፍ ያስፈልጋችኋል አይደለም? ያለ ህዝብ የሚሆን ነገር የለም። በፖለቲካ ዓለም ፖለቲካ ራሱ ማለት ስነ ህዝብ ነው አይደለም? አይሆንም፣ ካለ ህዝብ አይሆንም። ነገር ግን በዚህ protracted በሚባለው ወይንም የተራዘመ የትጥቅ ትግል በሚባለው ውስጥ ህዝብን ክንድ ማድረግ ወይንም ጋሻ ማድረግ ትርጉሙ ምን መሰላችሁ? ህዝብ ምሽግ ነው። ህዝብ የመረጃ ቋት ነው። ህዝብ የአቅርቦት ምንጭ ነው። ስለዚህ ይህ ሽምቅ ተዋጊው ህዝብ ውስጥ ገብቶ ይሰገሰጋል ማለት ነው። ህዝብ ውስጥ ምን ማለት መሰላችሁ? ህዝብ ውስጥ ተሰግስገህ ጦርነት ማድረግ ማለት ነው። ህዝብ ውስጥ ተሰግስገህ ደግሞ ጦርነት ስታደርግ ኢላማውን ትቀላቅለዋለህ። የወታደራዊ ኢላማው ወታደር ብቻ አይሆንም። እንደዚህ ስለሚሆን ይሄ በማን እኔ የምላችሁ እንግዲህ የተለያዩ መጽሐፍ ማንበብ ትችላላችሁ። እኔ አሁን እዚህ ዝርዝር ውስጥ መግባት ስለማልፈልግ ማኦ ሴቱንግን አንብቡ፣ ወይንም ማለት የተለያዩ በጦርነት ላይ የተጻፉ article ኦች አንብቡ፣ እነ ክላውዝዊትዝን አንብቡ፣ ወይንም ደግሞ የተለያዩ ኮርሶችን ውሰዱ ምናምን በሉ። የሚነግሯችሁን ነገር ነው የምነግራችሁ። እና እንደዚህ አድርጋችሁ ስለምትቀላቀሉት target ነው የምትሆኑት። ማለት ህዝቡን target ታደርጉታላችሁ በተለያየ መንገድ ነው። ማለት ቀጥታ በጥይት ብቻ አይደለም። ለኢኮኖሚያዊ ተጽዕኖ፣ ለዲፕሎማሲያዊ ተጽዕኖ፣ የተለያየ አይነት ፍዳ ህዝቡን ታጋልጡታላችሁ። እና ህዝብ ሰውታችሁ በህዝብ ሬሳ ላይ ተራምዳችሁ ድል የምታስመዘግቡበት ጦርነት ነው። ለምን መሰላችሁ? የኃይል መመጣጠን ስለሌለ የኃይል መመጣጠኑን የምታካክሱት በህዝብ ተሸሽጋችሁ ነውና ዝርዝር ውስጥ ከገባችሁ በጣም ብዙ ነው እና ከፍተኛ ዋጋ ያስከፍላል። ስለዚህ የሽምቅ ውጊያ በመሰረቱ በባህሪው እንትን ካልሆነ አይቻልም። ማለት ትክክለኛ የህልውና አደጋ የሚባል ማለት ብቆምም መሞት ነው ብሮጥም መሞት ነው የሚባለው አጣብቂኝ ውስጥ ካልገባችሁ መከላከል መግባት የለባችሁ። ምክንያቱም ባልተመጣጠነ የኃይል ሚዛን ህዝብን ጋሻ አድርጋችሁ የምትገቡበት ጦርነት። ህዝብ እንግዲህ አይዋጋም፣ ማይዋጋ ህዝብ ነው። እናቶችን፣ ህፃናትን፣ አባቶችን፣ ሴቶችን እነዚህን ሁሉ ጋሻ አድርጋችሁ ጦርነት የምትገቡበት ነው እና ህዝብ የምታስጨርሱበት ነው። ግን ምን ይሆናል መሰላችሁ? አንዳንድ ጊዜ በጣም ነገር ሲከፋ ህዝብ ማለት እንግዲህ ምን አይነት ውሳኔ ላይ ትመጣላችሁ መሰላችሁ? 100 ሰው ከሚሞት 50 ሰው ሞቶ 50ው ይትረፍ የሚል አስገዳጅ እንደዚህ አይነት አጥፊ ነገር። አሁን ለምሳሌ የአማራ ህዝብ፣ በአማራ ክልል ውስጥ ያለው የአማራ ህዝብ 40 ሚሊዮን ነው ብንል የመጣውበት አደጋ ሁሉንም ጠራርጎ ሊያጠፋ ነው። ይሄ ዝም ብሎ ለፕሮፓጋንዳ ምናምን አይደለም። የመጣው ጨፍጫፊ ኃይል፣ የመጣው አጥፊ ኃይል እንትን ነው፣ በቃ ምን ልበላችሁ፣ እንደ ሂትለር ነው፣ እንደ ጃፓኑ ማለት ጃፓኖች ቻይናን እንደወረሩት ነው። ጨካኝ ነው ማለት ጨካኝ ነው። ርህራሄ አያቀውም። አያቀውም ብቻ ሳይሆን ያንን ህዝብ በጣም ከመጥላቱ የተነሳ በዛ ህዝብ ኢላማ መጫወት ነው የሚፈልገው። እንደዚህ አይነት ጦርነት ውስጥ ሲገቡ ስልቱ ራሱ ነው የምላችሁ። አሁን የተጻፉት ጽሁፎች ምናምን በዛ ላይ የተጻፉት ጽሁፎች የሚሉት እሱ ነው። እና በባህሪው ጥፋትን በቃ ብዙ ጥፋት ትንሽ ጥፋት ይሻላል በሚል የሚደረግ ውጊያ ስለሆነ ህዝብ እንደ ቅጠል አርግፋችሁ ነው። እንደ ቅጠል ማርገፍ ሲባል በጦርነት ብቻ አይደለም፣ በስርዓት በመደፈር። ይሄ አሁን ለምሳሌ 500 እዚህ 600 እዚህ ምናምን አለ፣ እሱ ተራ ነገር ነው የምላችሁ። እሱ በጦርነት መካከል በጣም ወንጀል ይፈጸማል፣ የትም ሀገር ነው የምላችሁ። እንደዚህ አይነት የጦር ወንጀል ይሄ መደበኛ አይደለም። ይሄ አጥፊ የሆነ በሽታ ሰው ላይ የሚሞክር ምናምን አስከፊ የሆነ ጦርነት በሚደረግበት ጊዜ የዛን ጊዜ እንደዛ ይገባል ማለት ነው። እና ግን ከኢትዮጵያ ሁኔታ አንጻር ስታዩት እንደው ልበላችሁ እና በሀሳብ ደረጃ እንዳልኳችሁ የተለያየ ምክንያት ሊኖር ይችላል። እኔም አላውቅም። ግን ከሚታየው አይታችሁ ስትገመገሙት ለምሳሌ የአማራን ህዝብ 10 ሚሊዮን ህዝብ እንዲሰዋ የሚያደርገው መከራ አለው ኢትዮጵያ ውስጥ። ኢትዮጵያ ውስጥ መከራ የለም፣ ችግር የለም፣ ጥያቄ የለም አይደለም። እንዳልኳችሁ የመጽሐፍ የተጻፈበትን ምክንያት መከራ አለ፣ ችግር አለ ከሚል ነው። ነገር ግን ችግሩ መከራው 10 ሚሊዮን ህዝብን መሰዋት የሚጠይቅ ነው አይመስለኝም ነው። ተሳስቼ ሊሆን ይችላል። ግን ፕሮፓጋንዳ ለምሳሌ እንደ ሻዕቢያ እንደ ህወሓት ያለው ይሄ ገንባሌ ለብሶ ፀጉርን አጎፍሮ ምናምን የመውጣቱ ነገር ወይንም ደግሞ ለምሳሌ ባንዲራ እናቃጥል የሚለው ወኔያዊ ነገር እነዚህ አይነት መሰል ነገሮች ያንን እንድምታ ይፈጥሩታል። ማለት ትንሹን ነገር ፈረንጆቹ ምን ይላሉ? ምንድን ነው ከጉብታ ተራራ አታውጣ ይላሉ። Like don't make a mountain out of a molehill, right? ጥቂት ነገር አንስታችሁ አጉል ልታገኑትና ከሆነው በላይ ልታረጉት ትችላላችሁ። እና ፕሮፓጋንዳ ግን በጣም መጥፎ ነው። ልክ ፕሮፓጋንዳ ሲኦልን ገነት ሊያስመስል እንደሚችለው፣ ገነትን ሲኦል ሊያስመስል እንደሚችለው እንደዚሁ እንትን የሽምቅ ውጊያን ጀብድ ሊያስመስለው ይችላል። የሽምቅ ውጊያን አጓጊ ሊያደርገው ይችላል። እንዲያውም Tower in the Sky የጻፈችው ህይወት ተፈራ ማለት የኢህአፓው ጌታቸው ማሩ ፍቅረኛ የነበረችው ልጅ መጽሐፏ ላይ በአማርኛም ተርጉመዋለች መሰለኝ አይደለ? ማማ በሰማይ የሚለው መጽሐፍ፣ እዛ መጽሐፍ ላይ ምን ትላለች?
እዛ መጽሐፍ ላይ አንዳንድ ጊዜ አቀራረቡ ለካ ትግልንም ራሱ ውብ ያደርገዋል። አንዳንድ ጊዜ ከተማ ውስጥ በሰላም ማለት ታውቃለህ፣ ጦርነትን መሸጥ ይቻላል። ማለት ጦርነትን ልክ እንደ አጓጊ፣ ልክ አሁን እንደዚህ market ማስታወቂያ ምናምን በቴሌቪዥን የሚሰራ አለ አይደለ? ለምሳሌ እንትን የሚባል አልጋ አለ ወይ እንትን የሚባል መኪና አለ፣ እንትን የሚባል የቤት እቃ አለ ብላችሁ አስተዋውቃችሁ ሰዎችን አጓግቷችሁ እቃችሁን እንዲገዙ እንደምታደርጉት ለካ ጦርነትንም አጓጊ አድርጎ መሸጥ ይቻላል በጥሩ ፕሮፓጋንዳ። እና በዚህ like ህዝብ ካልገባው ማለት ነው፣ ትውልድ ካልነቃ የማይፈለግ ነገር እንኳን የሚፈለግ መስሎ ማለት የጦርነትን ያክል አስከፊ ነገር እንደ ጨዋታ፣ እንደ መዝናኛ፣ እንደ ክብር፣ እንደ ጀግንነት ተደርጎ ሊሸጥ ይችላል። እና ፖለቲካ ሲበላሽ እንደዚህ አይነት ድባብ ይፈጥራል የሚል እምነት አለኝ። እና በኢትዮጵያም የሆነው እንደዛ ይመስለኛል። ማለት ኢትዮጵያ የሚለውን ስም ስንመለከት ይሄ የሆነ ይመስለኛል። ማለት ኢትዮጵያ የሚለውን ስም ካያችሁት ኢትዮጵያዊነት ስም ነው። Normal ማለት መቼ ይምጣ፣ ስንት ዓመት ይቆይ፣ ወይንም ደግሞ ማን ያውጣው፣ የቃሉ ትርጉም ምን ይሁን ምን ይሁን፣ ዞሮ ዞሮ መጨረሻ ላይ ስም ነው አይደለም። ልክ አበበ፣ ቶሎሳ፣ ከበደ፣ አለሙ፣ ሀጎስ፣ አያሌው ምናምን እንደሚባለው አንድ ስም ነው። ዓለም በዛ ስም ያቀናል፣ በዛ ስም እንጠራለን። እዚህ ነገር ላይ ተንጠልጥለን መቀመጣችን ስንት የሚሰራ ፖለቲካ እያለ ማለት ነው። ስንት የሚሰራ ማለት እኔ አንዳንድ ጊዜ አገራችን ራሱ የምናውቀው አይመስለኝም እውነት ለመናገር። ማለት እኔ አሁን ከተማ ውስጥ እስቲ ትንሽ ተንቀሳቀሱ፣ አንዳንድ ቦታ እስቲ ሂዱ፣ ያለው ምንድነው? አንድ ሰው ምን ሲሉ ሰማሁ፣ ይሄ ሁሉ የምታየው ኤምባሲ እኮ ኤምባሲ እየሰራ እንዳይመስልህ ሰላይ ነው። እና ዝም ብሎ እንዳይመስላችሁ በጣም የአዲስ አበባ እሳት ነው የአዲስ አበባ ፖለቲካ። እና ሀገራችንን ውስብስብነቱን፣ የሀገራችንን ትልቅነት፣ የሀገራችንን አቅም፣ የሀገራችንን ማንነት ራሱ በደንብ properly understand የምናደርገው አይመስለኝም። ከዚህ የተነሳ insignificant በሆኑ ብዙም ፋይዳ በሌላቸው ነገሮች ላይ ነው ጊዜ የምናጠፋው የሚለውን ነው። እኔ አሁን ኢትዮጵያ የሚለውን ስያሜ ከየት መጣ፣ መነሻው ምንድን ነው ወደሚለው ስመጣ ያደረስኩበት ነገር ይሄ ነው። ምክንያቱም ለምሳሌ አንድ ቮለኒ የሚባል የፈረንሳይ ሀገር ጸሐፊ ጥንታውያኖቹ ኢትዮጵያ ሲሉ ከንፈሩ ወፈር ያለውን፣ አፍንጫው ትንሽ እንደዚህ ወደ ውስጥ ገባ ያለውን፣ ፀጉሩ ደግሞ kinky የሆነውን ያንን ማለታቸው እንደሆነ ግልጽ ነው ብሎ ይላል። ግን ይገርማችኋል፣ እኔ ያው መጽሐፉ ላይ ያስቀመጥኳቸው እንግዲህ እድሉን አግኝታችሁ መጽሐፉን ካነበባችሁ ወይም ፍላጎት ኖራችሁ መጽሐፉን ካነበባችሁ እንደምታዩት የግድ እንደዛ ማለት ኢትዮጵያዊ ማለት አፍንጫው ደፍጠጥ ያለ፣ ከንፈሩ ወፈር ያለ፣ ፀጉሩ kinky የሆነ ብቻ ከሆነ ያንን የሚያሟሉ ብዙ ነበሩ ኢትዮጵያ ያልተባሉ። ስለዚህ ያን ነገር ያፈርስባቸዋል። ምንጩ የግሪክ ቃል ነው የሚለው ማለት ነው። አንድ ሌላ ግላሰር የሚባል እንግሊዛዊ ደግሞ የኢትዮጵያ ስም የመጣው ነጭ ዕጣን አትብ ነው ኢትዮጵ የሚል ቃል አለ እና አትዮብ የሚለው ቃል ነጭ ዕጣን ማለት ነው እና ከዛ ነው የመጣ ያ ቃል ይላቸዋል። እና ኢትዮጵያ ማለት የነጭ ዕጣን ሀገር ማለት ነው ብሎ ይነግራቸዋል። እንደዚህ እንደዚህ ያለ እንዲህ እንዲህ አይነት ማስረጃ አለ ብሎ ማለት ነው። አንድ ሌላ መጽሐፍ አለ፣ መጽሐፍ አክሱም የሚባል፣ ስቱዋርት ሙንሮሄ የሚባል ሰው ምንድነው Aksum: An African Civilization of Antiquity የሚል መጽሐፍ የጻፈ ሰው። እሱ ሰውዬ እንደሚለው ደግሞ እንደሚለው ሳይሆን እንደዚህ ብሎ ሪፖርት ያደርግልናል። ምን ይላል? መጽሐፍ አክሱም የሚባል መጽሐፍ አለ እና በዚህ መጽሐፍ መሰረት በ17ኛው ክፍለ ዘመን ማለትም የዛሬ 400 ዓመት ቀደም ብሎ ማለት ነው። በዛን ጊዜ የተጻፈ መጽሐፍ እንደሚለው ከዛም ሊቀድም ይችላል መጽሐፉ። እሱ ግን maximum ከ17ኛው ክፍለ ዘመን አይቀድምም ብዬ ነው ማስበው ብሎ ነው የሚለው፣ ከዛሬ 400 ዓመት በፊት። ያው ኢትዮጵያውያኖች ግን የሚሉት በጣም ጥንታዊ መጽሐፍ ነው፣ ከድሮም የነበረ ነው ይላሉ። እና በዛ መጽሐፍ መሰረት ኢትዮጵያ የተሰየመችው ኢትዮጵ ከሚባል ሰው ነው። እና ይህ ኢትዮጵ ማለት የኖህ ሶስተኛ ልጅ ነው። ማለት መጽሐፍ ቅዱስ ላይ እንግዲህ ዘፍጥረት 11 መሰለኝ ላይ ሄዳችሁ ካነበባችሁ የኖህ ልጆች ሶስት ናቸው ይላል። እነሱም ሴም፣ ያፌት እና ካም ሶስት ናቸው። ካም እንግዲህ የኢትዮጵያኖቹ አባት ነው ይባላል ማለት ነው። የኢትዮጵያኖች፣ የግብጾች፣ ማለት የኢራቆች ምናምን ምናምን አባት ነው ይባላል። እና ከሱ ኩሽ ተወለደ። ኩሽ ደግሞ ኢትዮጵ የሚባል ልጅ ወለደ። እና ይህም ኢትዮጵ አክሱም ውስጥ ነው ያለው። አክሱም ውስጥ መጥቶ ሰፈረ። ከጥፋት ውሃ በኋላ፣ የኖህ ጥፋት ውሃ ካለፈ በኋላ አክሱም መዛብር የሚባል፣ ፍርስራሽ ማለት ነው አለ እሱ። እንግዲህ በሱ ትርጉም ነው። እኔ ግዕዝ አላውቅም፣ እሱ ያለውን ነው የምነግራችሁ። እና እዛ መጥቶ ሰፈረ። ከሱ ነው ይህንን ስም ያገኘ ነው ማለት ይላሉ ማለት ነው። እና መዛብር የሚባለው ቦታ አሁንም አለ፣ መቃብሩ አሁንም አለ ይላሉ አለ። እኔ እንግዲህ ማለት ትግራይ አልሄድኩም፣ research አላደረኩም፣ አላውቀውም። ግን መጽሐፉን I'm just reporting you what the book says about it። እና ከዛ ነው የመጣው ይላችኋል ማለት ኢትዮጵያ። ስለዚህ የሰው ስም ነው ማለት ነው። ከሰውም ስም ነው የመጣው ኢትዮጵ ከሚባል። አንዳንዶች እንዲያውም ይህንን ይወስዱና ምን ያደርጉታል? ኢትዮጵ አሁን ይህንን አፈ ታሪክ ብለው በኢትዮጵያ ላይ የማያወርዱት የስድብ የትችት ናዳ የለም። በነገራችን ላይ እንደዚህ አይነት የሞኖክሲ፣ እንደዚህ አይነት የደብተራ ታሪክ እያመጣችሁ ነው የኢትዮጵያ ታሪክ ብላችሁ የምትነግሩን ብለው ብዙ ነገር ውስጥ ሲገቡ ታያቸዋላችሁ አንዳንድ ፖለቲከኞች። የሚገርመው ግን ለምሳሌ አንድ ታሪክ ልንገራችሁ። የሮም እንግዲህ ታላቋ ሮም ዓለምን ያስደነቀች እስከ ዛሬ አሜሪካ እንግዲህ ሄዳችሁ የአሜሪካ ማለት Capitol Hill የሚባለው የአሜሪካ ኮንግረስ መሰብሰቢያውን፣ የአሜሪካ ምንድነው ፍርድ ቤቶች ፊት ለፊት ያለው ፖርቹ፣ እነዚህ ነገሮች በሙሉ ዲዛይናቸው የተወሰደው ከግሪክ ነው። የዛን ጊዜ የዛሬ 2000 ዓመት የነበሩ ሰዎች ማለት ነው። ማለት የዛን ያክል የገነኑ የነበሩት ሮማውያኖች ስማችሁ ኬት ነው የመጣው ተብለው ለስማቸው ምንጭ የሚናገሩት ታሪክ ምን እንደሆነ ታውቃላችሁ? ራሜስ እና ሮሙለስ የሚባሉ ሁለት የተጣሉ ልጆች አንድ እንትን ቀበሮ ነበረች ጡጦ እያጠባ የራሷን ጡት እያጠባች ያሳደገቻቸው፣ ከነሱ ነው፣ እነሱ ናቸው መጥተው ሮምን መስርተው ከነሱ ነው ስማችን ያገኘው ይላሉ። እንደ እውነት እንነጋገር ከተባለ ነው የምላችሁ። የሮም ታሪክ ደስ ይላል ወይንስ የመነኩሴ ታሪክ የሚባለው የኢትዮጵያ ታሪክ ደስ ይላል? እንደ ታሪክ ልመዝነው ካላችሁ እኔ ኢትዮጵያ የሚለው ታሪክ የሚሻል ይመስለኛል። እኛ ግን በዚህ ላይ ስንነታረክ ስንጣላ ስንት ነገር እናሳልፋለን። ሌላው እንግዲህ በኢትዮጵያ ላይ የምትሰሙት ክርክር ምንድን ነው? የኢትዮጵያ ስም አቢሲኒያ ነው ወይስ ኢትዮጵያ ነው የሚል ነው። እና አንዳንዶች እንዲያውም ምን ይላሉ? ኢትዮጵያ አቢሲኒያ ነበረች፣ ኢትዮጵያ የሆነችው አሁን በቅርብ ትላንትና ነው ነገር ይላሉ። ነገር ግን የሚገርማችሁ ነገር በነገራችን ላይ አቢሲኒያ የሚለው ቃል ሀበሻ ማለት ነው። ሀበሻ የሚለው ቃል በእንግሊዝኛ አውሮፓውያኖች እንትናቸው አንደበታቸው ማለት ስለማይችል ሀበሻ ስለሚከብዳቸው ሀቢስ አቢስ እያሉት ነው አቢሲኒያ የሆነው። ይሄ ስቱዋርት ሙንሮ ይለዋል፣ ታገኙታላችሁ ከፈለጋችሁ አክሱም An African Civilization of Antiquity የሚል ምለው ውስጥ ታገኙታላችሁ። ማለት አይችሉም። ልክ እኛ አሁን የእኛ ሀገር ሰዎች በአብዛኛው ሽሮፕ ነው አይደለም የምንለው፣ ግን በእንግሊዝኛ ትክክለኛ ስሙ syrup ነው። Syrup አይደለም ሽሮፕ ነው የሚቀላን። በስል የሚጀምር ቃል በአማርኛ ብዙም ያለ አይመስልም። ለነገሩ አለ ስም ምናምን አለ፣ ግን ለምን እንደሆነ አላውቅም ሽሮፕ እንላለን በአብዛኛው፣ ግን በእንግሊዝኛ ትክክለኛው syrup ነው። Right። ልክ እንደዛው አቢሲኒያም የሚለው ሀበሻው ነው አቢስ የሆነው አቢሲኒያ የሆነው። እና ይሄ ሁለቱም ኢትዮጵያን ለመግለጽ ከኢዛና ዘመን ጀምሮ ስራ ላይ ውለው በድንጋይ ላይ ጽሁፍ የተጻፈ ጽሁፍ አለ። ስቱዋርት ሙንሮ የዘገበው ማለት ነው። እዛ ላይ አሁን ምንድነው የሆነው? ኢዛና እንግዲህ የዛሬ 1700 አካባቢ ዓመት አካባቢ የኖረ ሰው ነው። እና ኢዛና ምን ብሎ ይዘግባል? ኢዛና ምን ብሎ በድንጋይ ላይ ጽሁፍ አለው? ኢትዮጵያ እኔ ማለት ኢትዮጵያ by the way የኢትዮጵያ ነገስታት በነ ካሌብ ዘመን፣ በነ ኢዛና ዘመን ግሪክም የሚናገሩ፣ ራሳቸውን እንደ ግሪክ ሄለናዎች ነን፣ Hellenized ነን ብለው የሚሉ እንደነበሩ ታውቃላችሁ ብዬ አስባለሁ። ማለት የግሪክ ከፍተኛ ተጽዕኖ አለባቸው። ልክ እንግሊዝኛ አሁን እኛ ሀገር ማለት አሁን የትም ቦታ ስትሄዱ ሆቴል እንኳን ስንጽፍ አይደለ በእንግሊዝኛ በአማርኛ፣ እንግሊዝኛ በአማርኛ አይደለም የምናደርገው። ልክ እንደዛው በነ ኢዛና ዘመንም በግዕዝና በግሪክ ነው የሚጽፉት። ስለዚህ ስታገኙ አብዛኛው ግሪክ ግዕዝ፣ ግሪክ ግዕዝ፣ ግሪክ ግዕዝ ነው። ግሪክ በዛን ሰዓት ልክ እንደ lingua franca ነበር። እና በግሪክ ሲጽፍ ኢትዮጵያ የሚለውን ማለት ኢትዮጵያ ይለዋል። በግዕዝ ሲጽፍ ሀበሽ ይለዋል፣ ሀበሻት ይለዋል። እና ሀበሻና ኢትዮጵያ interchangeably ወይም እየተቀያየሩ፣ ልክ እንዴት ልበላችሁ፣ አሁን ለምሳሌ ጀርመኖች እኛ ጀርመን እንላቸዋለን፣ እነሱ ራሳቸውን ማን ነው የሚሉት? ደች ይላሉ አይደለ? ልክ እንደዛው እኛ በግዕዝ ስናወራ ሀበሻ እንላለን። ለሌላው ዓለም ራሳችን introduce ስናደርግ ደግሞ ኢትዮጵያን እንደምንለው እንደዛ አድርጎ ሲጠቀም እናገኘዋለን። እና ሀበሻና ኢትዮጵያ ትላንትና የመጣ ነገር አይደለም። ከ1700 ዓመት ጀምሮ በፊት የነበረ ነው። ግን ምንድነው ዋናው ስደመድም የደመደምኩበት መንገድ፣ despite it all እንደዚህ ቢሆንም መጨረሻ ላይ ግን የምታገኙት ነገር ምንድን ነው? ስም ስም ነው። ይሄን ሁሉ ደክማችሁ መጨረሻ ላይ ምንጩ ቢገኝና ቢታወቅ ራሱ ምንድን ነው ጥቅሙ? ግን ፖለቲካችን ተራምዶ የተሻሉ ተመራጭ የፖለቲካ ሀሳቦችን ማፍለቅና መስራት ስለማይችል አጓጉል ሀሳቦች ላይ ተሰቅሎ፣ ማለት ምንድን ነው የሚባለው? ትልቁን ነገር ይስተዋል፣ ትንሹ ነገር ላይ ያተኮረ። እና ይሄ ነው ያለኝ ሀሳብ። አንዱ እንግዲህ ያነሳሁት ሀሳብ። ስለሰማችሁኝ አመሰግናለሁ። I hope you have enjoyed it፣ ማለት ጥሩ ሆኖ አግኝታችሁታል ብዬ አስባለሁ። መልካም ጊዜ።